ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በመላው ዓለም በሚገኙ የኳስ ተመልካቾች ዘንድ በጉጉትና በናፍቆት የሚጠበቀው የአውሮፓ ሻምፒዮንስ ሊግ ማክሰኞና ሮብ በሚደረጉ ጨዋታዎች ይጀምራል። የሁለት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊው የእንግሊዙ ክለብ ቼልሲ ወደ ጀርመን በማቅናት በአሊያንዝ አሬና ስታዲየም ከጀርመኑ ኃያል ክለብ ባየር ሙኒክ ጋር ይፋለማል። ጨዋታውን የተመለከተ ወቅታዊ መረጃዎችን የማደርሳችሁ ይሆናል። በቼልሲ በኩል በጉዳትና በሕመም የማይሰለፉ ተጫዋቾችን እንመለከታለን። አዲሱ የሻምፒየንስ ሊግ format ምናልባት ያልተገለጸላችሁ ሰዎች ካላችሁ ግልጽ በሆነ መንገድ እንመለከታለን። እንደዚሁም ጨዋታውን በተመለከተ በፌስቡክ ሀሳብ መስጫ ሳጥን ውስጥ እናንተ የሰጣችኋቸውን ሀሳብና አስተያየቶችን የምናነብ ይሆናል። እንግዲህ ይህ የአውሮፓ ሻምፒዮንስ ሊግ በብዙዎች ዘንድ በጉጉት የሚጠበቅ ውድድር ነው። ዓለም ላይ ከሚደረጉ የኳስ ውድድሮች መካከል ምናልባትም በቀዳሚነት የሚጠቀስ የውድድር አይነት ነው ብሎ መናገር ይቻላል። እንደውም ብዙዎች ከዓለም ዋንጫ ሁላ ይበልጣል ብለው የሚከራከሩ ሰዎች አሉና በጣም እጅግ ተጠባቂ ውድድር ነው ብሎ መናገር ይቻላል። ፉክክሩ ከፍተኛ ነው። ምክንያቱም በየሊጉ ያሉ አሸናፊዎች ከ1 እስከ 4፣ ከ1 እስከ 3፣ ከ1 እስከ 2 የወጡ ላቅ ያለ ጥራት ያላቸው የየሀገራት የአውሮፓ ቲሞች የሚሳተፉበት በመሆኑ ትልቅ ትኩረት የሚሰጠው ውድድር ነው። እንግዲህ ይህ የአውሮፓ ሻምፒዮንስ ሊግ አዲስ format ከጀመረ አሁን ዘንድሮ ሁለተኛ ዓመቱን ይዟል። አምና ነበረ በአዲሱ format መሰረት የተካሄደው። እንግዲህ ዘንድሮ ለሁለተኛ ጊዜ በአዲሱ format መሰረት የሚካሄድ ይሆናል። እንግዲህ የእንግሊዙ ክለብ ቼልሲ የሁለት ጊዜ የአውሮፓ ሻምፒዮንስ ሊግ አሸናፊ መሆኑ ይታወቃል። አዲሱ format ከተጀመረ ወዲህ ለመጀመሪያ ጊዜ ነው በአውሮፓ ሻምፒዮንስ ሊግ ውድድር ላይ ቼልሲ እየተሳተፈ የሚገኘው። የአውሮፓ ሻምፒዮንስ ሊግ እንግዲህ ከአምና ጀምሮ አዲስ አሰራር፣ አዲስ የቡድን አወቃቀር አምጥቷል። በበፊቱ በነበረው የአውሮፓ ሻምፒዮንስ ሊግ format 32 ቲሞች አሉ። በስምንት ቡድን ይከፈላሉ። በዛ ስምንት ቡድን በእያንዳንዱ ቡድን አራት ቲሞች አሉ። ከዛ በኋላ እርስ በርስ ተጫውተው ከ1 እስከ 2 በስምንቱም ቡድን ከ1 እስከ 2 ነጥብ የሰበሰቡ ቲሞች በቀጥታ ያልፉ ነበረ። አሁን ባለው በተስተካከለው አዲሱ የሻምፒየንስ ሊግ format ግን በጠቅላላ 36 ክለቦች አሉ። በፊት የነበረው 32 ክለቦች ነበሩ። አሁን ባለው ግን 36 ቲሞች ይኖራሉ። እያንዳንዱ ክለብ 8 ጨዋታዎችን ያደርጋል። ከዛ በኋላ ከ1 እስከ 8 ከፍተኛ ነጥብ የሰበሰቡ ክለቦች በቀጥታ የሚያልፉ ይሆናል። ያ ማለት 16ቱን የሚቀላቀሉ ይሆናል ማለት ነው። በመቀጠል ከ9ኛ እስከ 24ኛ የወጡ ክለቦች ደግሞ እርስ በርሳቸው ይጋጠሙና በደርሶ መልስ ጨዋታ አሸናፊው ቀሪ ስምንት ክለቦች ወደ ቀጣይ 16 ዙር የሚቀላቀሉ ይሆናል ማለት ነው። ስናጠቃልለው ከ1 እስከ 8 የሚወጡ ክለቦች ቀጥታ 16ቱን ይቀላቀላሉ። ከ9 እስከ 24 የሚወጡ 16 ክለቦች እርስ በርሳቸው ይጫወቱና የአሸናፊው ቡድን በደርሶ መልስ አሸናፊው ቡድን ወደ ቀሪ ወደ 16ቱ የሚቀላቀል ይሆናል ማለት ነው። ከ9 እስከ 24 የወጡት እንዴት ነው የሚጫወቱት የሚለውን ስንመለከት ድጋሚ ድልድል ይወጣል ወይ? እንደዛ አይደለም የሚደረገው። ምንድነው ከዘጠነኛ የወጣው 24ኛ ከወጣው ጋር፣ 10ኛ የወጣው 23ኛ ከወጣው ጋር በእንደዚህ መልኩ ተደርጎ ቀሪ ስምንት ቡድኖች ይለያሉ ማለት ነው። ከዛ በኋላ 16 team ይሆናል አጠቃላይ ወደ ቀጣይ ዙር ያለፉ። ከዛ በኋላ ያለው process ግን በፊት ከነበረው የሻምፒየንስ ሊግ format ጋር ተመሳሳይ ነው ማለት ነው፣ አይለይም። በምድብ ጨዋታዎች ብቻ ነው ከሌሎች ዓመታት ይሄኛው የሻምፒየንስ ሊግ የሚለየው። እንግሊዙ ቼልሲ እንግዲህ በአዲሱ የአውሮፓ ሻምፒዮንስ ሊግ format ውድድር ላይ ሲጫወት ይሄ የመጀመሪያው ነው። ምክንያቱም አምና በዛ ውድድር ላይ ተሳታፊ አልነበረም። ዘንድሮ ግን ተሳታፊ በመሆኑ በአዲሱ የሻምፒየንስ ሊግ ድልድል መሰረት ተደልድሏል። ከቼልሲ ጋር የተደለደሉ ክለቦች በጣም ጠንካራ ክለቦች ናቸው። ቼልሲ የሞት ምድብ ውስጥ ነው ያለው ብሎ መናገር ይቻላል። ምክንያቱም አብዛኞቹ ከቼልሲ ጋር የተደለደሉ ክለቦች በየሊግ በየሀገሮቻቸው ሊጎች ዋንጫ ያነሱ፣ ከዚህ በፊት የሻምፒየንስ ሊግን ደጋግሞ የማንሳት ታሪክ ያላቸው ክለቦች ናቸውና ለቼልሲ የሞት ምድብ ነው ብሎ መናገር ይቻላል። እንግዲህ ቼልሲ ከማን ደረሰው የሚለውን ከዚህ በፊት አይተናል። በአጭሩ ለመመልከት ያህል ከማን ጋር ተደለደለ የሚለውን ስንመለከት ከባየር ሙኒክ ነው። አሁን የመጀመሪያውን ጨዋታ ያደርጋል። ሌላው ከስፔኑ ኃያል ክለብ ባርሴሎና ጋር ተደልድሏል። ቤኔፊካ አለ፣ አትላንታ የጣሊያኑ እንደዚሁ ምርጥ ክለብ ነው። አያክስ አለ፣ የሆላንዱ አያክስ፣ ናፖሊ፣ ፓፎስ እና ካራባግ። ምናልባት እነዚህ ሁለት ቲሞች ናቸው ዝቅተኛ ናቸው ተብሎ ሊነገር የሚችለው። ነገር ግን ሌሎቹ በጣም አስፈሪ ቲሞች ናቸው። በተለይ እነ ባየርን ሙኒክ፣ እነ ባርሴሎና፣ እነ አያክስ፣ ናፖሊ የሚናቁ ቲሞች አይደሉም እና ለቼልሲ ከባድ ፈተና ይሆናሉ ተብሎ ይጠበቃል። እንግዲህ ከነዚህ ከተደለደሉ ቲሞች መካከል ቼልሲ ከሜዳ ውጪ በግዙፉ አሊያንዝ አሬና ስታዲየም ከባየር ሙኒክ ጋር ይፋለማል። ባየር ሙኒክ እንግዲህ ጠንካራ team እንደሆነ ይታወቃል። ሻምፒየንስ ሊግን ደጋግሞ አንስቷል። እንደዚሁም የጀርመን ቡንደስሊጋን በጣም በርካታ ጊዜ በማንሳት እንደዚሁም ጥራት ያላቸው ተጫዋቾችን የያዘ team ነውና ለቼልሲ ከባድ ፈተና ይሆናል ተብሎ ይጠበቃል። እንግዲህ ቼልሲ የሁለት ጊዜ የአውሮፓ ሻምፒየንስ ሊግ አሸናፊ ክለብ ነው። ከለንደን ክለቦች መካከል እንግዲህ የአውሮፓ ሻምፒየንስ ሊግን በማንሳት ቀዳሚው ክለብ ነው ብሎ መናገር ይቻላል። አርሰናል ይህንን ማሳካት አልቻለም። ቶትንሃም፣ እንደዚሁም ክሪስታል ፓላስ፣ ዌስትሃም እንደዚሁም ሌሎች በርካታ የለንደን ክለቦች ይህንን ዋንጫ በፍጹም ማሳካት አልቻሉም እና የአውሮፓ ሻምፒየንስ ሊግን በማንሳት የለንደኑ ኩራት ነው ማለት ይቻላል። የለንደኑ ብቸኛ ክለብ ቼልሲ ነው። እንግዲህ ቼልሲ የአውሮፓ ሻምፒየንስ ሊግ ሲያነሳ ለዋንጫ ተገናኝተው እንግዲህ ዋንጫውን ካነሳባቸው ክለቦች አንዱ ባየር ሙኒክ ነው። በ2011 በ2012 የአውሮፓ ሻምፒየንስ ሊግ የውድድር ዓመት ቼልሲ ባየር ሙኒክን በመለያ ምት በማሸነፍ ነው የመጀመሪያውን የአውሮፓ ሻምፒየንስ ሊግ ማሸነፍ የቻለው በዲማቴዮ አሰልጣኝነት ጊዜ፣ በሮማን አብራሞቪች ዘመን ማለት ነው። እንግዲህ ያኔ የምታስታውሱ ከሆነ ጨዋታው 1-1 ነበረ የተጠናቀቀው በሙሉ 90 ደቂቃ። ባለቀ ሰዓት በ87ኛው ደቂቃ ላይ የቼልሲ የቁርጥ ቀን ደራሽ የሆነ ዲዲየር ድሮግባ ባስቆጠራት ድንቅ የቴስታ ኳስ 1 አቻ መሆን ችሎ ነበረ። ከዛ በኋላ እንግዲህ ጭማሪ ደቂቃዎች ተጨምረው ተጨማሪ ጎል ማስቆጠር ባለመቻላቸው ወደ ፔናልቲ ማምራታቸው ይታወሳል። ከዛ በኋላ እንግዲህ ድሮግባ በመጨረሻ ምት እንግዲህ ድሮግባ መጥቶ ኳሱን በሚገባ አስቆጥሮ 3-4 በሆነ የፔናልቲ ውጤት ማለት ነው ቼልሲ የመጀመሪያውን የአውሮፓ ሻምፒየንስ ሊግ ማንሳቱ ይታወሳል። ባየር ሙኒክን በማሸነፍ ነበር የአውሮፓ ሻምፒየንስ ሊግን ማጣጣም የቻለው። ከዛም በኋላ እንግዲህ 2021 ላይ እንደዚሁ ጠንካራው ማንቸስተር ሲቲን በማሸነፍ ቼልሲ ለሁለተኛ ጊዜ በቱሄል መሪነት፣ በአሰልጣኝ ቶማስ ቱሄል መሪነት ለሁለት ጊዜ የአውሮፓ ሻምፒየንስ ሊግ መሆኑ ይታወሳል እና አሁን ለሶስተኛ ጊዜ የሚታወስ ይሆናል። ለሶስተኛ ጊዜ፣ ይቅርታ፣ ለሶስተኛ ጊዜ የአውሮፓ ሻምፒየንስ ሊግን ለማንሳት የሚፋለም ይሆናል። በቼልሲ በኩል የጉዳት ዜናዎች አሉ። ሊያም ዴላፕ በጉዳት ላይ እንደሆነ ይታወቃል። ኮልዊልም እንደዚሁ ጉዳት ላይ ነው። ባዳሽሌም እንደዚሁ አገግሟል ተብሎ ነበር። ነገር ግን ለዚህ ጨዋታ ዝግጁ እንደማይሆን ተነግሯል። ሌላው ደግሞ ሮሚዮ ላቪያም እንደዚሁ አገግሞ በመልካም ጤንነት ላይ የሚገኝ ቢሆንም ይህ ጨዋታ ግን እንደሚያመልጠው ተነግሯል። ምናልባትም በቀጣይ ከማንቸስተር ዩናይትድ በፕሪሚየር ሊጉ በሚያደርገው ጨዋታ ላይ እድል ሊያገኝ እንደሚችል ተገልጿል። ሌላው እንግዲህ እስቲቫኦን ነው። የእሱ አዲሱ ጉዳት ብለን ልናስበው የምንችለው የዊሊያም ስቲቫኦ ጉዳት ነው። በእርግጥ ጉዳት አይደለም፣ ህመም እንዳጋጠመው ነው የተገለጸው። ለሀገሩ ባደረገው ጨዋታ ከጨዋታው በኋላ መጠነኛ ህመም እንደተሰማውና ለቼልሲ መሰለፍ እንደማይችል ነው የተነገረው። የህመሙ አይነት አልተገለጸም። ነገር ግን ከጉዳት ጋር የተያያዘ ሳይሆን እንደዚሁ ባጋጠመው ህመም ምክንያት እንደሆነ ነው የተገለጸው። በዚህም ምክንያት ባለፈው በነበረው ከብሬንትፎርድ ጋር ቼልሲ ባደረገው ጨዋታ ላይ bench ም ላይ አልነበረም። አሁንም ቼልሲ እንግዲህ ከባየር ሙኒክ በሚያደርገው ጨዋታ እንደዚሁ እንደማይሰለፍ ነው የተገለጸው። ሌሎች ተጫዋቾች ግን ለጨዋታ ዝግጁ መሆናቸው ተገልጿል። ባለፈው ከብሬንትፎርድ ጋር በነበረው ጨዋታ ላይ ተቀይረው የገቡት ኩኩሬላ፣ ፓልመር፣ ጋርናቾ፣ አሌሃንድሮ ጋርናቾ እንደዚሁም ጀምስ የመጀመሪያውን የመሰለፍ እድል እንደሚያገኙ ነው በቼልሲ በኩል የተገለጸው። ባየር ሙኒክ በጣም ጠንካራ team ነው። በተለይ የባየር ሙኒክ የማጥቃት ኃይል በጣም ከፍተኛ ነው ብሎ መናገር ይቻላል። በቼልሲ አሁን ባለው የተከላካይ ድክመት ምናልባት አጥቂዎቹ ትልቅ ቼልሲ ላይ ትልቅ ኪሳራ ሊያደርሱ ይችላሉ ተብሎ የሚሰጋው የባየር ሙኒክ የማጥቃት ክፍል ነው። ለምሳሌ እነ ኦሊሴ ያሉ፣ እነ ዲያዝ፣ እነ ኪን እንደዚሁም ደግሞ ቼልሲ የሄደው ጀምስ አለና የባየር ሙኒክ የማጥቃት ኃይል ከፍተኛ ነው። ስለዚህ የቼልሲ የተከላካይ ክፍል በሚገባ መጠናከር ይኖርበታል። እነ ካይሴዶ፣ እነ ኢንዞ ፈርናንዴዝ እና ሌሎች ተጫዋቾቹም ለተከላካይ ክፍሉ ሽፋን መስጠት እንዳለባቸው ይታመናልና ትልቅ ጨዋታ ነው ብሎ መናገር ይቻላል። በፌስቡክ ገጼ ላይ እሳቱ ቼልሲ በሚለው የፌስቡክ ገጽ ከ17,000 በላይ ተከታዮች አሉትና ጨዋታውን በተመለከተ ምን ሀሳብ አላችሁ የሚል ጥያቄ አንስቼ ነበረና በርካታ የፌስቡክ ተከታዮች ጠቃሚ ሀሳቦችን ሰንዝሯል። እስኪ አንዳንዶችን ሀሳብ እናንብና እኔም እነሱ በሚሰጡት ሀሳብ ላይ ተነስቼ የራሴን ምልከታ አስቀምጣለሁ። ልዑል ዲያጎ ጆታ የተባለ የፌስቡክ ተከታይ እንደዚህ አለ። የፈለገ ቢሆን የእንግሊዝ ክለቦች ለሌላ ሀገር ክለቦች ፈተና ናቸው። እናም ቼልሲ ይህንን ጨዋታ የሚያሸንፍ ይመስለኛል። ይህን ያልኩት የእንግሊዝ ፕሪምየር ሊግ ከሌሎች ሊጎች የበለጠ ስለሆነ ነው። ከሌላ የሚመጡ ካስተዋላችሁ ከሌላ ሀገር የሚመጡ ተጫዋቾች EPL ላይ ለመላመድ ሲቸገሩ ተመልክተናል። ስለዚህ የቼልሲ የእንግሊዝ ክለብ በመሆኑ በቀላሉ ጨዋታውን አሸንፎ ይወጣል ብዬ አስባለሁ ብሏል። እንግዲህ በእርግጥ የእንግሊዝ ክለቦች በጣም ጠንካራ ናቸው። የእንግሊዝ ፕሪሚየር ሊግ ዓለም ላይ ካሉ ሊጎች ቀዳሚው ነው ብሎ መናገር ይቻላል። በጣም ጠንካራ ሊግ ነው። ከፍተኛ ፍጥነት ያለበት ሊግ ነው እና ጥራት ያላቸው ተጫዋቾችም የሚገኙበት ሊግ ነው። እውነት ነው፣ ጨዋታዎችን ለሌሎች ክለቦች ከባድ ሊሆኑ እንደሚችሉ ይታወቃልና ነገር ግን በየሀገሩ ጠንካራ ክለቦች አሉ። አሁን ወደ ስፔን ብንመለከት ባየር ሙኒክ፣ ሪያል ማድሪድ እና ባርሴሎና አሉ። ጀርመን ላይ ባየር ሙኒክ አለ። እንደዚሁም በሁሉም ሀገር ላይ እንደ እንግሊዝ ፕሪሚየር ሊግ ክለቦች ጠንካራ ክለቦች አምስት ስድስት ባይኖሩም አንድ ሁለት አይጠፉም እና በደፈናው ከሁሉም ከእንግሊዝ ክለቦች ያንሳሉ ብሎ መናገር አይቻልም። የጀርመኑ ባየር ሙኒክ እንግዲህ ቀላል team አይደለም። ከእንግሊዝ ክለቦች በምንም ያንሳል ብዬ አልገምትምና ሀሳብ ሰጪው ልዑል እንዳለው ጨዋታውን በቀላሉ ቼልሲ ያሸንፋል ብዬ አልገምትም። ከባድ ፈተና ይጠብቀዋል ብዬ አስባለሁ። መሐመድ ገለቶ እንደዚህ ይላል። ቼልሲ የማሸነፍ እድል አለው። ነገር ግን የተከላካይ ክፍሉን ቀርፋፋነት አሻሽሎ መቅረብ የሚችል ከሆነ ነው ቼልሲ ይህንን ጨዋታ የሚያሸንፈው ብሏል። እውነት ነው፣ የቼልሲ የተከላካይ ክፍል ደካማ ነው። በአንጻሩ ደግሞ የባየር ሙኒክ የማጥቃት ክፍል በጣም ኃይለኛ ነውና ቼልሲ በመከላከሉ ረገድ ትልቅ ስራ ከሰራ ነጥብ ይዞ ሊወጣ የሚችልበት እድል አለ። እነ ካይሴዶ፣ እነ ኢንዞ ፈርናንዴዝ እንደዚሁም ሌሎቹም የአማካይ ክፍል ተጫዋቾች ለቼልሲ የተከላካይ ክፍል ሽፋን ማድረግ የሚችሉ ከሆነ ቼልሲ ዋንጫ ጨዋታውን ማሸነፍ ይችላል። ያ ካልተደረገ ግን ቼልሲ ሊቸገር ይችላል አሁን ባለው የተከላካይ ክፍሉ። ጤናው ደምስ እንደዚህ ይላል። ቼልሲ የሚያሸንፍ አይመስለኝም። ባየር ሙኒክ በጣም ከባድ ክለብ ነው። ከበድ የሚያደርገው ደግሞ አጨዋወቱ ሳይሆን የማጥቃት ኃይሉ ነው። እነ ኦሊሴ፣ ዲያዝ፣ ኬን እና የእኛው ጃክሰን ይፈትኑናል። ቼልሲ ምናልባት ኳስ ይዞ መጫወት ይችላል፣ ግን በዚያው ልክ ጎል ካላስቆጠረ ይቀደማል። የፒኤስጂ ጨዋታ ሌላ ታክቲክ ነበረ። ደግሞም የዋንጫ ስለነበር ቼልሲ በእልህና በማሸነፍ ወኔ የገባ አሸነፈ። ይሄ ግን ይለያል ባይ ነኝ። ስለዚህ ቼልሲ በእጅጉ ይቸገራል ብዬ አስባለሁ ብሏል። እንግዲህ ቼልሲ ጠንካራ team የነበረውን የፓሪሱን ክለብ ፒኤስጂን 3-0 በማሸነፍ ብዙዎችን እንዳስገረም ይታወቃልና የዚህ አድማጫችን ሀሳብ ያንን ታሪክ ይደግማል ብዬ አላስብም። ያኔ የዋንጫ ስለነበረ በወኔ በከፍተኛ እልህ ነበር። ይሄ ደግሞ process ስለሆነ ቼልሲ ሊከብደው ይችላል። እንደዚሁም የባየር ሙኒክ የማጥቃት ኃይል በጣም ከፍተኛ ነው። በጣም እሳት የላሱ የማጥቃት ባህሪ ያላቸው አጥቂዎችን የያዘ team ነው። የቼልሲ የተከላካይ ክፍል ደግሞ ቀርፋፋና ደካማ ነውና በዚህም ምክንያት ቼልሲ ይህን ጨዋታ ያሸንፋል ብዬ አልገምትም የሚል ሀሳቡን ነው ያስቀመጠው።
እንደዚሁም ሌሎች በርካታ የፌስቡክ ተከታዮች ሀሳባቸውን ሰንዝረዋል። ብዙዎቹ በአሰልጣኝ ኢንዞ ማሬስካ እምነት እንደሌላቸው እየገለጹ ነው። ምክንያቱም በተለይ ባለፈው ከብሬንትፎርድ ጋር ነጥብ በጣለበት ጨዋታ ላይ የተጠቀመው የአሰላለፍ ስህተት ብዙ የቼልሲ ደጋፊዎችን እንዳበሳጨ ይታወቃልና አሁንም በዚህ ጨዋታ ላይ እንግዲህ የማይሆን አሰላለፍ ይዞ ገብቶ ቼልሲን ዋጋ ሊያስከፍለው ይችላል በማለት በኢንዞ ማሬስካ ላይ እምነት እንደሌላቸው እየገለጹ ነውና ኳስ ተመልካቾች ሀሳባቸው ምን ያህል ልክ ነው፣ ምን ያህል ልክ አይደለም የሚለውን እንግዲህ ሮብ ምሽት ከ4 ሰዓት በኋላ ምላሽ የሚያገኝ ይሆናል። ጨዋታውን በተመለከተ ሌሎች ተጨማሪ ዘገባዎች ሲኖሩ የማቀርብላችሁ ይሆናል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ አሳስባለሁ። መልካም ጊዜ።